ተመልሰናል። እንግዲህ ከሁለት ከሶስት ከምንመለከታቸው ጉዳዮች መካከል ደግሞ ስፖርታዊ መረጃዎች ይሆናሉ። ቀደም ሲል የተከታተልነው የ reflexology ወይ ደግሞ የእግር ማሳጅ ከስፖርቱ ጋር ይገናኛል። በተለይ ደግሞ ኳስ ተጫዋቾችና በተለያየ ስፖርት ላይ ያሉ ሰዎች ሊጠቀሙት እንደሚገባ ይሰማኛል።
አይ እንኳን ተሰማሽ፣ ይገናኛል። ተጨማሪው መረጃ ባልደረባችን አብርሃም
አብርሽም ይሰማዋል ወይ ደግሞ
ቀጥተኛ ግንኙነት አላቸው የሚለው
በደንብ ይሰማናል።
ስፖርተኞች
ከስፖርቱ ጋር በደንብ ነው የሚገናኘው። ስፖርተኞች እንደውም እግር ላይ ብቻ ሳይሆን ከራስ ጸጉራቸው እስከ ጥፍራቸው ድረስ ነው ይህንን ነገር የሚሰሩት እና በጣም ቀልጣፋ እንዲሆኑ እግር ኳስ ሜዳ ላይ ያግዛቸዋል። ከዛ በዘለለ ጉዳቶች እንዳይገረሹባቸውና ቶሎ ቶሎ ሜዳ ላይ ግልጋሎት እንዲሰጡም የራሱ የሆነ ትልቅ አስተዋጽኦ ያደርጋል። በተለይ ጡንቻ አካባቢ ላይ ተጫዋቾች በተደጋጋሚ የሚጎዱበት ቦታ ስለሆነ እሱ ጋር የሚሰጠው የማሳጅ ስራ በጣም በጣም ለእግር ኳሱ በጣም አስፈላጊ ነው። አንድ ተጫዋች ረዥም ሰዓት እግር ኳስ ሜዳ ላይ እንዲቆይና ለረዥም ጊዜ እንዲጫወትም በጣም ትልቁን አስተዋጽኦ ከሚያደርጉት አንዱ ናቸውና ለመደበኛ ነዋሪ ብቻ ሳይሆን እግር ኳሱ ላይ በደንብ የዕለት ተዕለት ስራው ላደረገ እንደውም በደንብ የሚያስፈልገው ለሱ።
አዎ፣ ለረጅም ጊዜ እንዲጫወቱ የሚል ነገር አንስተሃል። ቅድምም ስታነሳልን መግቢያችን ላይ NBA ተጫዋቹ በ40 ዓመቱም የሚይዘው የሚደርስበት ጠፍቷልና ምናልባት ሚስጥሩ አንዱም ሊሆን ይችላል። እንከታተል።
መልካም ጊዜ።
አመሰግናለሁ። በድጋሚ እንደምን አደራችሁ ክቡራን ተመልካቾቻችን፣ የሀገር ውስጥ ጉዳዮቻችንን ቀዳሚ አድርገን ስፖርታዊ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። በቀዳሚነት የምናነሳው የኢትዮጵያ አትሌቲክስ ፌዴሬሽን በየዓመቱ የሚያከናውነው በክለቦች መካከል የሚደረገው የአጭር፣ የመካከለኛ የ3000 ሜትር የመሰናክል ውድድር እንዲሁም የዝላይ ውድድሮች በዚሁ በአዲስ አበባ በኢትዮጵያ ስፖርት አካዳሚ እየተከናወነ ነው የሚገኘው። ትላንትና የሁለተኛ ቀን በርካታ ውጤቶችን አስተናግዶ ውሏል። ዛሬም የሚደረጉ በርከት ያሉ ውድድሮች የሚደረጉ ነው የሚሆነው። በተለይ ትላንትና በዲስከስ ውርወራ በወንድም በሴትም ፍጻሜያቸውን አግኝተዋል። በ800 ሜትር ትላንትና በተለይ ጽጌ ዱጉማ እንደምናውቀው እቺ አትሌት እንግዲህ ኢትዮጵያን በአፍሪካ መድረክ በነበሩ ውድድሮች አሸናፊ ማድረጓ የሚታወቅ ነው። ከዛ በዘለለ በኦሎምፒክ ሁሉ ኢትዮጵያን በ800 ሜትር በመወከል ሜዳሊያ ውስጥ መግባት ከቻሉ አትሌቶች ወይም ደግሞ ጥሩ ውጤት ማምጣት ከቻሉ አትሌቶች መካከል በግንባር ቀደምትነት የምትጠቀስ አትሌት ናት። ትላንትና በተደረገ የ800 ሜትር የፍጻሜ ውድድር ለኢትዮጵያ ንግድ ባንክ የወርቅ ሜዳሊያ ማስገኘት የቻለችበትን አጋጣሚ መፍጠር ችላለች። ኢትዮጵያ ንግድ ባንክ ትላንትና በተደረጉ የአትሌቲክስ ውድድሮች የትራክ ብቻ ሳይሆን የዲስከስ እንዲሁም የርዝመት ዝላይ ውድድሮች ላይም በአጠቃላይ በበርካታ ዘርፎች ሜዳሊያዎችን ጠራርጎ መውሰድ የቻለበትን አጋጣሚ መፍጠር ችሏል። በየዓመቱ ኢትዮጵያ ንግድ ባንክ በእንደነዚህ አይነት ውድድሮች ላይ የቀዳሚነት ቦታን ይዞ እያጠናቀቀ እንደሆነ ይታወቃል። በርካታ ሜዳሊያዎችንም በመሰብሰብ የሚታወቅ ስፖርት ክለብ ነው። ትላንትና በነበሩ ውድድሮች ላይ በተመሳሳይ ውጤታማ የሆነባቸውን ውጤት ማስመዝገብ ችሏል። በ400 ሜትር በወንድም በሴትም የፍጻሜ ውድድሮች ናቸው ትላንትና መደረግ የቻሉት። ቀደም ብለን እንዳነሳነው እንግዲህ በዲስከስ ውርወራ በወንድም በሴትም ፍጻሜያቸውን አድርገዋል። በርዝመት ዝላይ የወንድም የሴትም ውድድሮች ተደርገዋል። አብዛኛውን ውድድሮች ኢትዮጵያ በኦሎምፒክ የማትሳተፍባቸው ናቸው። በተለይ 400፣ 200 እና 100 ኢትዮጵያ እስካሁን ድረስ በኦሎምፒክ እነዚህን ዘርፎች መሳተፍ አልቻለችም። የርዝመት ዝላይም የዲስከስ ውርወራም ኦሎምፒክ ላይ የማንሳተፍባቸው ዘርፎች ናቸው። እንደ አገር ግን የኢትዮጵያ አትሌቲክስ ፌዴሬሽን በየዓመቱ ከሚያዘጋጃቸው ውድድሮች ውስጥ የሚካተቱ ናቸው። በቀጣይ እንግዲህ በእነዚህ ዘርፎች ጥሩ ተተኪ ስፖርተኞች ተፈርተውበት በዓለም አቀፍ መድረክ ልንወጣ የምንችልበት እድልም ይፈጠራል ተብሎ ነው የሚጠበቀው። ትላንትና እንግዲህ በርከት ያሉ ውድድሮችም ተደርገው ውለዋል። ሌላኛው የሀገር ውስጥ ጉዳያችን የ12ኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግን ይመለከታል። ትላንትና የ12ኛ ሳምንቱን በይፋ አጠናቋል። አርባ ምንጭ ከተማ፣ ድሬዳዋ ከተማና አዲስ አበባ ከተማ ተጋጣሚዎቻቸውን ትላንትና አሸንፈዋል። አርባ ምንጭ ከተማ የኢትዮጵያ ሴቶች ፕሪሚየር ሊግን በአንደኝነት እየመራ የሚገኘውን ሐዋሳ ከተማ ነው ትላንትና 2-1 በሆነ ውጤት ማሸነፍ የቻለው። ሐዋሳ ትላንት መሸነፉን ተከትሎ በ23 ነጥቦች አሁንም ባለበት በአንደኝነቱ የቀጠለበትን ውጤት ማስመዝገብ ችሏል። ነገር ግን ከተከታዩ ኢትዮጵያ ንግድ ባንክ በአንድ ነጥቦች ብቻ ነው የሚበልጠው። ኢትዮጵያ ንግድ ባንክ በኢትዮጵያ ሴቶች ፕሪሚየር ሊግ አራት ተስተካካይ ጨዋታዎች የሚቀሩት መሆኑን ተከትሎና ከነዚህ መርሃ ግብሮች ላይ የተወሰኑትን እንኳን ማሸነፍ ቢችል የሊጉን መሪነት ከሐዋሳ ከተማ መልሶ የሚረከብበትን አጋጣሚ የሚፈጥር ነው የሚሆነው። ድሬዳዋ ትላንትና ማሸነፉን ተከትሎ ነጥቡንም አሳድጎ ወደ 21 ከፍ አድርጎ አምስተኛ ደረጃ ላይ የተቀመጠበትን ውጤት ማስመዝገብ ችሏል። ተስተካካይ አንድ መሪ ቀሪ መርሃ ግብር አለው። ይህን የሚያሸንፍ ከሆነ ደግሞ በድጋሚ ሐዋሳ ከተማን ሊበልጥ የሚችልበት እድል ይፈጠራል። ሐዋሳ በተደጋጋሚ መርሃ ግብሮች ላይ ነጥብ መጣሉ በኢትዮጵያ ሴቶች ፕሪሚየር ሊግ ዋጋ እያስከፈለው ነው የሚገኘው። አሁን ካለበት ደረጃም ሊንሸራተት የሚችልበት እድሉ እጅግ ከፍተኛ ሆኖ ተቀምጧል ማለት ነው። የ13ኛ ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ የፊታችን ቅዳሜና እሁድም ቀጥሎ የሚደረጉ ይሆናል። የሴቶች ከፍተኛ ግብ አስቆጣሪነቱን የኢትዮጵያ ንግድ ባንክ ሴናፍ ዋቁማ በ11 ግቦች እየመራች ነው የምትገኘው። የወቅቱም የከፍተኛ ግብ አስቆጣሪነትን በአሸናፊነት ማጠናቀቅ የቻለች ተጫዋች እንደሆነች ይታወቃል። ዘንድሮም ጥሩ የሚባል ጉዞ እያደረገች ነው የምትገኘው ማለት ነው። ሌላኛው የሀገር ውስጥ ጉዳያችን የኢትዮጵያ ከ20 ዓመት በታች የወንዶች ፕሪሚየር ሊግን ይመለከታል። ዛሬ እንግዲህ በአሰላና በቡራዩ ክፍለ የምድብ ሀና ምድብ ለ ጨዋታዎች የሚደረጉ ነው የሚሆነው። እዚህ በቡራዩ ክፍለ ከተማ ላይ በሚደረገው የምድብ ሀ መርሃ ግብር ዛሬ ሶስት ጨዋታዎች ናቸው የሚከናወኑት። አዳማ ከተማ ከሀዲያ ሆሳዕና የሚያደርገው ጨዋታ ይጠበቃል። ኢትዮጵያ ንግድ ባንክ ከወላይታ ዲቻ እንዲሁም ፒዮንጎፍ ሮቤ ከቅዱስ ጊዮርጊስ ሌላው በዚሁ በምድብ ሀ የሚደረግ ጨዋታ ነው። በምድብ ለም በተመሳሳይ ዛሬ የሚደረጉ መርሃ ግብሮች አሉ። ወልቂጤ ከተማ ከሲዳማ ቡና 3 ሰዓት ሲል የሚጀምር ጨዋታ ነው። በጣም የሚጠበቅ ትልቅ መርሃ ግብር ሆኗል። ጥሩነሽ ዲባባ አካዳሚ ከኢትዮጵያ ስፖርት አካዳሚ እንዲሁም መቻል ደግሞ ከኢትዮ ኤሌክትሪክ የሚገናኙበት መርሃ ግብር ሌላው ይጠበቃል። ይህንን ምድብ ኢትዮ ኤሌክትሪክ ነው እየመራ የሚገኘው። ዛሬ ከመቻል ጋር መርሃ ግብሩን ያደርጋል። ካሸነፈ ደግሞ መሪነቱን በ15 ነጥቦች በደንብ አስፍቶ መሄድ የሚችልበትን አጋጣሚ ይፈጥራል ተብሎ ነው የሚጠበቀው። ጨዋታዎቹ እንግዲህ 3 ሰዓት፣ 5 ሰዓትና 7 ሰዓት ላይ በተያዘላቸው ፕሮግራም መሰረት ቡራዩና አሰላ ላይ እንደሚደረጉ የወጣላቸው ፕሮግራም የሚያመላክት ነው የሚሆነው። ወደ ውጭ ስፖርታዊ ጉዳዮቻችን ደግሞ እንሻገርና ትላንት በእንግሊዝ ፕሪሚየር ሊግ አርሰናል ብሬንትፎርድን 3-1 በሆነ ውጤት ያሸነፈበት ውጤት በግንባር ቀደምትነት ይጠቀሳል። የ19ኛ ሳምንት የማሳረጊያ መርሃ ግብር ነው። አርሰናል ትላንትና ካሜሩናዊ ፊት መስመር ተጫዋች ሚቦማ ባስቆጠራት ኳስ ብሬንትፎርድ 1-0 ሲመራ የቆየበት አጋጣሚ ተፈጥሮ ነበር። ጋብርኤል ጄሱስ፣ ሚካኤል ሜሪኖ እና ገብርኤል ማርቲኔሊ ደግሞ ሶስቱን የአርሰናል ግቦች አስቆጥረው አርሰናል እንግዲህ በአሸናፊነቱ የዘለቀበትን ውጤት ማስመዝገብ ችሏል። የሰሜን ለንደን ቡድን አርሰናል እንግዲህ በሁሉም መድረኮች በባለፉት ጨዋታዎች ባደረጋቸው 11 መርሃ ግብሮች ላይ ዘጠነኛ ድሉ ነው ትላንትና ማሳካት የቻለው። ሁለት መርሃ ግብር በአቻ አጠናቋል። በእነዚህ 11 መርሃ ግብሮች 28 ግቦችን ነው ከመረብ ማሳረፍ የቻለው። ገብርኤል ጄሱስ እንግዲህ በሁሉም መድረኮች በባለፉት አራት ጨዋታዎች ስድስተኛ ግቡን ለአርሰናል ማስቆጠር ችሏል። እንደ አዲስ አርሰናል ቤት እየተወለዱ ከሚገኙ ተጫዋቾች መካከል በግንባር ቀደምትነት የሚጠቀስ ተጫዋች መሆን ችሏል። አርሰናል እንግዲህ በዚህ ውድድር ዓመት ከማዕዘን በተሻገረ ኳስ 10ኛ ግቡን ነው ትላንትና ማስቆጠር የቻለው። በዚህም እንግዲህ በፕሪሚየር ሊጉ ቀዳሚ የሆነበትን ውጤት ማስመዝገብ ችሏል። ጥሩ የሚባልም ከማዕዘን የተሻገሩ እድሎችን የሚፈጥር ቡድን አርሰናል ስለመሆኑ በደንብ እያሳየ ነው የሚገኘው። ቡድኑ እንግዲህ ከመሪው ሊቨርፑል የነጥብ ልዩነቱን ወደ 6 ማጥበብ ችሏል። ወደ 39 የሚጠጉ ነጥቦችን ሰብስቦ ከነበረበት አራተኛ ደረጃ ወደ ሁለተኛ ደረጃ ከፍ ብሎ እንግዲህ የፈረንጆቹን አዲስ ዓመት የጀመረበትን አጋጣሚ ነው ትላንትና ማስመዝገብ የቻለው። ብሬንትፎርድ ካለፉት አምስት የሊጉ ጨዋታዎች እንግዲህ አራተኛ ሽንፈቱን አስተናግዷል። አንድ መርሃ ግብር በአቻ ውጤት ነው ማጠናቀቅ የቻለው። ይህን ተከትሎ እንግዲህ ብሬንትፎርድ አሁን እየሄደ ያለበት መንገድ ጥሩ አይደለም ብሎ ማንሳት ይቻላል። ትላንትና በአርሰናል በኩል ዩሪያን ቲምበር ቢጫ ካርድ ተመልክቷል። የተጫዋች በባለፉት አምስት መርሃ ግብሮች ላይ ቢጫ ካርድ መመልከቱን ተከትሎ እንግዲህ በቀጣይ አርሰናል የፊታችን ቅዳሜ ከብራይተን ኤንድ ሆቭ አልቢዮን ጋር በሚያደርገው ጨዋታ በቅጣት ምክንያት እንደማይሰለፍም ይፋ ተደርጓል ማለት ነው። ያለሱ አርሰናል እንግዲህ ቅዳሜ ብራይተንን የሚገጥምበት ጨዋታ በትልቁ የሚጠበቅ ነው የሚሆነው። ሌላኛው የጣሊያን አሸናፊዎች አሸናፊ ዋንጫ ዛሬ በሪያድ ይደረጋል። አታላንታና ኢንተር ሚላን ደግሞ ተጋጣሚዎች ናቸው። በጣሊያን ሴሪያ በጣም አስደናቂ የሚባል አቅም ላይ የሚገኙ ቡድኖች ናቸው ዛሬ እርስ በርስ የሚገናኙት። ይህን ተከትሎ እንግዲህ ጨዋታው በጣም ትልቅ ግምትን ማግኘት ችሏል። የዛሬ መርሃ ግብራቸው በሁሉም መድረክ ለ57ኛ ጊዜ የሚደረግ ጨዋታ ነው። ከነዚህ 56 ወይም ከዚህ ቀደም በነበሩ 56 መርሃ ግብሮች ውስጥ ኢንተር ሚላን በ31ዱ በማሸነፍ የተሻለ ቡድን ሆኖ መቀመጥ የቻለበትን ውጤት ማስመዝገብ ችሏል። አታላንታ ደግሞ 9 ጊዜ ብቻ ነው ማሸነፍ የቻለው። 16 መርሃ ግብሮችን በአቻ ውጤት ማጠናቀቅ ችለዋል። ዛሬ የሚደረገው ጨዋታ ካለው ቁጥራዊ አንጻር ስንመለከተው ኢንተር ሚላን ሊያሸንፍ የሚችልበት እድሉ እጅግ ከፍተኛ ነው ብሎ ማንሳት ይቻላል። አታላንታ እንግዲህ በባለፉት 13 የሁሉም መድረክ ጨዋታዎች ኢንተር ሚላንን በገጠመበት መርሃ ግብር ማሸነፍ አልቻለም። ያለፉትን ስድስት ጨዋታዎች ደግሞ በሙሉ በሽንፈት ነው ማጠናቀቅ የቻለው። በጣም አስገራሚው ነገር በቅርብ ጊዜ ባደረጓቸው ሶስት የመጨረሻ የእርስ በርስ ግንኙነታቸው ኢንተር ሚላን እንግዲህ በሶስቱ ጨዋታዎች 10 ግቦችን አስቆጥሮ አታላንታን ማሸነፍ የቻለበት አቅሙን ማሳየት ችሏል። ይህን ተከትሎ እንግዲህ የዛሬውን ጨዋታ አታላንታ ሊሸነፍ የሚችልበት እድሉ፣ ኢንተር ሚላን ደግሞ ሊያሸንፍ የሚችልበት እድሉ እጅግ ከፍተኛ ነው ብሎ ማንሳት ይቻላል። አታላንታ ግን በሴሪያው የሴሪያውን እየመራ የሚገኝ ቡድን ነው። ያለፉትን 13 የሁሉም መድረክ ጨዋታዎች ያልተሸነፈ ጠንካራ ቡድን ነው። ስለዚህ ምናልባት ያለፈ አቋማቸው ዛሬ ያሉበትን ማንነታቸውን ላይለካ የሚችልበት እድሉ ከፍተኛ ስለሆነ ጨዋታው በትልቁ የሚጠበቅበት እድል ይኖራል ተብሎ ይጠበቃል። በትንታኔ ወደምንመለከተው ሌላኛው ጉዳያችን ስንመለከት የኢትዮጵያ አትሌቲክስ ፌዴሬሽን አሁን ከሚገኝበት ቁመና አንጻር በቅርቡ ስራ የጀመሩት አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን የስራ አመራር ሂደቶች ወይም ኃላፊዎች ማለት ነው የሚጠበቅባቸው ከስፖርቱ ባለሙያዎች ጋር በተያያዘ በተለይ ስፖርቱ ላይ መስራት ያለባቸው ስራዎች በጣም ሰፊ ስለመሆናቸውና አትሌቲክሱ አሁን ያለበት ደረጃ ጥሩ አለመሆኑን ተከትሎ አዲሱ አመራር እንግዲህ በርካታ ስራዎች በዚህ ዘርፍ እንደሚጠበቅበት ባለሙያዎች እያነሱ ነው የሚገኙት። በተለይ ደግሞ ዓለም አቀፍ ውድድሮችን ካላንደራቸው ወይም ቅደም ተከተላቸውን በማውጣት ምንም አይነት አድሎነት በሌለበት መንገድ ስራቸውን መስራት እንዳለባቸው ባለሙያዎች በተደጋጋሚ ያነሳሉ። ባልደረባችን እድሪስ አህመድ እንግዲህ ከባለሙያዎች ጋር ቆይታ አድርጎ የኢትዮጵያ አትሌቲክስ ፌዴሬሽን በቀጣይ 4 ዓመታት ምን መስራት አለበት የሚለውን ጉዳይ ባለሙያዎቹ እንደሚከተለው አንስተውታል።
ወደ ተሻለ ከፍታ ለማምጣት የተደረገ ምርጫም ጭምር ብዬ ነው ማስበው።
የኔም ሀሳብ የሌላውንም ሀሳብ ማዕከላዊ ያደረገ መቋጫ ህግ ያስፈልጋል።
ክለባት ለምንድን ነው ታዳጊ ቡድን ታዳጊ አትሌቶችን የማያፈሩት?
ይህንን ችግር ይፈተዋል ብዬ ደግሞ እንደ ሙያተኛ የማስቀምጠው የብሔራዊ ቡድን መቋቋሙ የግድ ነው።
ከአንድ ሳምንት በፊት የኢትዮጵያ አትሌቲክስ ፌዴሬሽን ባካሄደው 28ኛ መደበኛ ጠቅላላ ጉባኤ የተመረጠው አመራር ከቀናት በፊት በይፋ ወደ ስራ ገብቷል። ይህ አመራር የኢትዮጵያ አትሌቲክስ መገኘት በማይገባው ደረጃ ላይ ተገኝቷል ተብሎ በታመነበት ሰዓት ወደ ቦታው መጥቷልና ብዙ የሚጠበቅበት ሆኗል።
የ financial constraint ማለት ከአቅም አንጻር ክለባት የሚከፍሉት ክፍያ ለአትሌቶቹ ለስልጠና ቁሳቁስ፣ ለምግብ፣ ለትራንስፖርት፣ ለምናምን በቂ አይደለም። ስለዚህ ፌዴሬሽን በዚህ መንገድ ማየት አለበት ማለት ነው።
በተለይ በትላልቆቹ ውድድር ላይ የመመልመያ መስፈርቶችን ማስቀመጥ፣ የተወዳዳሪዎችን ልኬታ ማስቀመጥ፣ በእኔ በአንድ ሙያተኛ ወይም ደግሞ በውስን group የተግባባንበትንና የወሰነውን የመመልመያ መስፈርት በፌዴሬሽን ማስቀመጥ አይደለም። ህዝቡም ሊያውቀው ይገባል።
በርካታ አትሌቶችን የምታፈራ ሀገር ናትና በርካታ አትሌቶችን የምታፈራ ሀገር የሜዳ ችግር አለባት ብሎ ማውራት ራሱ አንዳንዴ እንደው እንግዳ ለሆነ ሰው ከባድ ነው የሚሆነው።
አንዳንድ ፕሮጀክቶች ወይም ማዕከላት አሉን ራቅ ራቅ ያሉ ቦታ። እነኛ ማዕከላት ትክክለኛውን የስፖርት እድገት እየሰሩ ነው ወይ? ቁጥጥር እየተደረገባቸው ነው ወይ? ክትትል እየተደረገባቸው ነው ወይ?
Challenge ብዬ ማስበው ዶፒንግ ነው። ኢትዮጵያ ትልቅ ስጋት ውስጥ አለች። ስለዚህ በዚህ ጉዳይ አሁን የመጣው አመራር ሊሰራበት ይገባል ብዬ ነው ማስበው።
በቅርብ የሚገኙትን ታላላቅ ዓለም አቀፍ መድረኮች እንደ መንደርደሪያ ተጠቅሞ ዘመናትን የሚሻገርና አትሌቲክሱን ወደ ላቀ ደረጃ የሚያደርስ የረዥም ጊዜ ዕቅድ ማዘጋጀት አትሌቲክሱ ከሚገኝበት ችግር እንዲላቀቅ አስፈላጊ እንደሆነ ተነስቷል።
ደንብ የሚመራበት ደንብ፣ ከደንቡ መሀል ላይ ደግሞ ምንድነው አብሮት ደንቡ ውስጥ እቅድ እንደሚያወጣ ደንቡ ራሱ እቅድ ይኖረዋል ማለት ነው።
Strategic plan ኡ እንዴት ነው የስፖርቱን እድገት ቀጣይነት ባለው መሰረት ማምጣት የምንችለው የሚለው ነገር መታሰብ አለበት። አሁን አትሌቲክሳችን በተወሰነ ቦታዎች ላይ ብቻ የሚታይ የሆነ ነው።
የመካከለኛው ጊዜ ፕላኑ ደግሞ በታች በአካዳሚዎች በፕሮጀክቶች ያሉ አትሌቶችን እንዴት አድርገን እንምራቸው in a sense እንዴት ነው ወደ ውጤት የምናመጣቸው?
ቀጣይ ላሉት ለሶስት ኦሎምፒክ ለአራት ኦሎምፒክ ታስቦ የ20 ዓመት የ30 ዓመት strategic plan design ቢደረግ አሁን ያሉ ሰዎች እንደዚህ አይነት ስራዎችን ቢሰሩ ችግሮች ይቀረፋሉ ብዬ አስባለሁ።
ለታላላቅ ዓለም አቀፍ ውድድሮች የሚኖር የአትሌቶች ምርጫን ጨምሮ በሌሎችም ጉዳዮች በፌዴሬሽኑ አመራሮች መካከል የሚፈጠር አለመግባባት በቅርቦቹ ዓለም አቀፍ የውድድር መድረኮች አሉታዊ ተጽዕኖ ሲያሳድር ተስተውሏል።
በፕሬዝዳንቶች ወይም በከፍተኛ ኃላፊዎች ብቻ ሳይሆን ውዝግቦችን ሊቀርፉ የሚችሉት ከነሱ መግባባት ተነስተው ወደ ሙያተኛው ድረስ ሊግባቡ ይገባል። አንተንም እኔንም ማለት ሚዲያውንም በስፖርት ሙያ ላይ ያሉትንም የሚያግባባ መስፈርቶቹ ልናቀው ይገባል።
በኢትዮጵያ ደረጃ በርካታ ፕሮጀክት ጣቢያዎች አሉ። እታች ወርደው ይዩ really አሉ ወይ አትሌቶቹ የሚለው ይሄ ከሆነ እላኛው እየተስተካከለ ነው መጣው፣ ውዝግቡ እየቀነሰ ነው መጣው። ሙሉ ለሙሉ ማጥፋት ይቻላል ወይ? አስቸጋሪ ሊሆን ይችላል፣ ግን በጣም መቀነስ ይቻላል።
በአመዛኙ የአጭር ርቀትና ሜዳ ተግባራት አትሌቶችን ተጠቃሚ የሚያደርገው የብሔራዊ አትሌቶች ስብስብ ከአጋር ተቋማት ጋር በትብብር በመስራት ሀብት በማመንጨት አትሌቲክሱን ማጎልበት፣ የዓመታዊዎቹን ውድድሮች መካሄጃ ወቅቶች ቀድሞ በማቀድና በማሳወቅ ክለቦችና ተቋማት ዝግጅታቸውን በዛ መሰረት እንዲያደርጉ በር መክፈትን ጨምሮ ስልጠናውም ሆነ የስፖርት አስተዳደሩ ዘመኑን በዋጀ የቴክኖሎጂ አቅም እንዲጎለብት ማስቻልና ሌሎችም አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን አመራር ትኩረት አድርጎ ቢሰራባቸው ተብለው የተነሱ ጉዳዮች ናቸው።
ሌላው በትንታኔ ወደ እናንተ የምናደርሰው ጉዳያችን ደግሞ አሜሪካዊን የቅርጫት ኳስ ተጫዋች ሊብሮን ጄምስን የተመለከተ ጉዳያችንን ነው። ትላንትና እንግዲህ ይህ ተጫዋች 40 ዓመት አስቆጥሯል በእድሜ ደረጃ ማለት ነው። በቅርጫት ኳስ ግን በኤንቢኤ ዛሬም ድረስ በጣም አስደናቂ የሚባል አቅሙን እያስመለከተ ነው የሚገኘው። በአማካኝ በጨዋታ 30ና ከዛ በላይ ነጥቦችን ማስመዝገብ የሚችል ተጫዋች ሆኗል። በዚህ ደረጃ መገኘቱ ደግሞ ብዙዎችን እያነጋገረ ነው የሚገኘው። አምና የኤንቢኤ የምንጊዜም ከፍተኛ አስቆጣሪ ሆኖ መመዝገቡ የሚታወቅ ነው። በርካታ ሪከርዶችን እየሰባበረ ነው የሚገኘው። ከዚህ በኋላ ራሱ ብዙ ሪከርዶችን ሊሰብር የሚችልበት ቁመና ላይ ስለመገኘቱ ነው መረጃዎች የሚያሳዩት። ራሱን የሚጠብቅበት መንገድ፣ ከዛ ባለፈ ደግሞ ለስፖርቱ የተሰጠ ስፖርተኛ መሆኑ በዚህ ስፖርት በጣም ስኬታማ እንዲሆን የራሱ አስተዋጽኦ እያደረገለት ስለመሆኑ ነው የሚነሳው። እንግዲህ የሊብሮን ጄምስ አቅም ምን ይመስላል የሚለውን ደግሞ በቀጣይ ትንታኔ የምንመለከት ይሆናል። በዚህ ስፖርት ሞሰስ ማሎን፣ ካርሜሎ አንቶኒ፣ ዣኩዌል ኦኔል፣ ዊልት ቻምበርሊን፣ ሚሼል ጆርዳን፣ ኮቢ ብሪያንት፣ ካርል ማሎን እና ካሪም አብደላ ጃቦርን የመሳሰሉ ስመጥር ስፖርተኞች አልፈውበታል። በሰነበቱባቸው ዓመታትም ቢሆን ዓለም ቆሞ አጨብጭቦላቸዋል። ይህ ግን ዛሬ ነበር ነው። የዛሬ ባለታሪካችን ግን ይህ ያልበገረው የጥንካሬና የጽናት ምሳሌ ነው። እሱ በዛ የቅርጫት ኳስ ሜዳ ላይ ያልፈጸመው ገድል ፈጽሞ የለም። ጊዜውን ጠብቆ መጥቶ ቀደምቶችን ያስረሳ ባለታሪክም ጭምር ነው። አሜሪካዊ የቅርጫት ኳስ ተጫዋች ሌብሮን ጄምስ ከዛሬ 22 ዓመታት በፊት ነበር በ18 ዓመቱ ለመጀመሪያ ጊዜ international የቅርጫት ኳስ ጨዋታን ማድረግ የጀመረው። በወቅቱ ክሊቭላንድ ካቫሌርስ ለኤንቢኤ ከመረጣቸው ተጫዋቾች መካከል ሊብሮን ጄምስን ማንም አያውቀውም። በ18 ዓመቱ ለጨዋታ ብቁ መሆኑ ግን በሰዓቱ ያልተጠበቀ ነበረም። ይህ ዕድሜው ዛሬ ድረስ በኤንቢኤ ላይ በእድሜ ትንሹ ተጫዋች እንዲሆንም አድርጎታል። ከዛ ጊዜ አንስቶ ሊብሮን ጄምስ አራት ጊዜ የአሜሪካ ኤንቢኤን አሸንፏል። አራት ጊዜ ደግሞ የዓመቱ ምርጥ ተጫዋች ተብሎም ተመርጧል። 22 ዓመታትን በዚህ ስፖርት በመቆየትም በቪንሴ ካርተር ተይዞ የነበረውን ታሪክ በመጋራት ስሙን አድምቆ ጽፏል። በጨዋታ በአማካኝ 30 ነጥቦችን የማስመዝገብ አቅም ያለው ሰው ከሱ በፊትም ሆነ ከሱ በኋላ ይህንን ያደረገ የለም፣ እሱ ብቻ ነው። በሚያሚ ሂት፣ በክሌቭላንድ ካቫሌርስ እና ሎስ አንጀለስ ሌከርስ ቤት በነበረባቸው ሰዓት የዓመቱ የኤንቢኤ ምርጥ ተጫዋችነትን ያሳካም ብቸኛው የቅርጫት ኳስ ተጫዋች ነው። ሌብሮን ጄምስ ከመወለዱ ከ8 ወራት በፊት ሌላኛው አሜሪካዊው ካሪም አብደላ ጃባር 1984 ላይ ነበር 38,387 ነጥቦችን በማስመዝገብ የኤንቢኤ የምንጊዜውም ከፍተኛ አስቆጣሪ መሆን የቻለው። አምና ክለቡ ሎስ አንጀለስ ሌከርስ በኦክላሆማ ሲቲ በሊጉ 133 ለ130 በተሸነፈበት ጨዋታ ላይ ግን ሊብሮን ጄምስ 38 ነጥቦችን ያስመዘግባል። በቅርጫት ኳስ ታሪክ ደግሞ ያስቆጠራቸው ነጥቦችን ብዛት 38,390 አድርሶለታል። ይህ ደግሞ ሊብሮን ጄምስን የኤንቢኤ የምንጊዜውም ከፍተኛ አስቆጣሪነትን በልጅነቱ ሲያደንቀው ካደገው ካሪም አብደላ ጃባር እንዲቀበል አድርጎታል። በሰዓቱ 75ኛ ዓመቱ ላይ የነበረው ካሪም አብደላ ጃባር ሊብሮን ጄምስ ሪከርዱን ሲሰብር ስቴዲየም ውስጥ ሆኖ ጨዋታውን ይመለከት ነበር። ወዲያውኑም ጨዋታውን አስቆሞ ለአዲሱ ንጉሥ አጨብጭቦለታል። እጅግ አስደናቂ ድባብ። ሊብሮን ጄምስ በወቅቱ ይህ ትርጉሙ ለእኔ ብዙ ነው፣ የማደንቀውን ሰው ሪከርድ መስበሬ ክብር እንዲሰማኝም አድርጓል ሲል ተናግሮ ነበር። ከአሜሪካዊ ፕሬዝዳንት ጆ ባይደን አንስቶ እስከ ሎስ አንጀለስ ሌከርሱ ስመጥር ተጫዋች ማጂክ ጆንሰን፣ ከኤንቢኤ ኮሚሽነሩ አዳም ሲልቨር እስከ ጎልደን ስቴት ዋሪየርሱ ስቴቨን ኩሪ ድረስ ለሌብሮን ጄምስ አድናቆት ደርሶታል። የታታሪነት ምሳሌ የሆነው ሰው ሰሞኑን ደግሞ ሌላ ታሪክ ሰርቷል። የቀድሞና የልጅነት ክለቡ ክሊቭላንድ ካቫሌርስ ሎስ አንጀለስ ሌከርስን 122 ለ110 ባሸነፈበት ጨዋታ በ40 ዓመቱ በኤንቢኤ በመጫወት ቀዳሚው ስፖርተኛም ሆኗል። ይህ ደግሞ በኤንቢኤ ታሪክ በእድሜ ትንሹም ሆነ በእድሜ ትልቁ ተጫዋች ሌብሮን ጄምስ ብቻ እንዲሆንም አድርጎታል። ከተሳትፎነት ባለፈ በጨዋታው 23 ነጥቦችን በማስመዝገብም የነበረው ብቃት ስቴዲየም ውስጥ ለተገኙ ታዳሚዎች አግራሞትን ፈጥሯል። ታሪክ መስራት ካልቀረ እንዲህም ጭምር ነው። ሌብሮን ጄምስ ህልሙ ያልተነኩ ታሪኮችን የግሉ ማድረግ ነውና ገና በኤንቢኤ ብዙ ነገር ይሰራል። በቀጣይ ደግሞ አጫጭር ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ክቡራን ተመልካቾቻችን፣ በግንባር ቀደምትነት የምናነሳው የማንቸስተር ዩናይትድን ጉዳይ ይሆናል። ማንቸስተር ዩናይትድ እንግዲህ ትላንትና ቴሌግራፍ ባስነበበው መረጃ መሰረት ከአጋሩ ከአዲዳስ ጋራ በአመቱ መጨረሻ ሊለያይ የሚችልበት እድሉ እጅግ ከፍተኛ ስለመሆኑ እየተሰማ ነው የሚገኘው። ዋነኛው ምክንያቱ ደግሞ አዲዳስ ትላንትና ይፋ ያደረገው መረጃ ብዙዎችን እያነጋገረ ነው የሚገኘው። አዲዳስ ከማንቸስተር ዩናይትድ ጋር በአመት የሚቆይ የ900 ሚሊዮን ፓውንድ የገንዘብ ስምምነት አለው፣ የአጋርነት ስምምነት እንዳለው የሚታወቅ ነው። ይህን ተከትሎ እንግዲህ ማንቸስተር ዩናይትድ በዘንድሮ የእንግሊዝ ፕሪሚየር ሊግ መቋቋም አቅቶት ከሊጉ ሊወርድ የሚችልበት እድል የሚፈጠር ከሆነ ከማንቸስተር ዩናይትድ ጋር ያለው ስምምነትን ሊያቆም እንደሚገደድ አስነብቧል ማለት ነው። ቴሌግራፍ ባሰፈረው መረጃ እንግዲህ ማንቸስተር ዩናይትድ ምናልባትም እዚህ ደረጃ መድረስ የማይችል ከሆነና ደግሞ ወይ ከሊጉ የማይወርድ ከሆነና ነገር ግን በጣም አሳሳቢ ደረጃ ላይ ሆኖ ማጠናቀቅ የሚችልበት አጋጣሚ የሚፈጠር ከሆነ አሁን ያለውን ስምምነቱን ደግሞ በ50% ሊቀንስ የሚችልበት እድልም እንዳለው አዲዳስ ይፋ አድርጓል። ይሄ ለማንቸስተር ዩናይትድ በጣም መጥፎ የሚባል ዜና ነው ብሎ ማንሳት ይቻላል። በቅርቡ በማንቸስተር ዩናይትድ ቤት የ25% ድርሻ መግዛት የቻሉት ሰር ጂሚ ራትክሊፍን ጨምሮ አጠቃላይ የክለቡ አመራሮች በማንቸስተር ዩናይትድ ቤት የወጪ መጠንን ለመቀነስ ከማሰብ የተነሳ ብዙ ነገሮችን እየሰረዙ እንደሆነ ይታወቃል። የማንቸስተር ዩናይትድን የገንዘብ አወጣጥ መንገድን ቁጥጥር በጣም እያደረጉበት እንደሆነ የሚታወቅ ነው። ጭራሽ ደግሞ አሁን አዲዳስ ምናልባት ማንቸስተር ዩናይትድ በውጤት ቀውስ ውስጥ የሚቀጥል ከሆነና ከሊጉ ሊወርድ የሚችልበት እድል የሚፈጠር ከሆነ ይህንን ገንዘቤን አቆማለሁ የሚል ሀሳቡን መስጠቱ በማንቸስተር ዩናይትድ ዘንድ በጣም መጥፎ የሚባል ስሜትን ስለመፍጠሩ የተነገረ ነው የሚገኘው። ዩናይትድ እንግዲህ አሁን በጥሩ የዝውውር መስኮት ራሱን ለማጠናከርም ብዙ ነገሮችን ይሰራል ተብሎ ነው የሚጠበቀው። አሰልጣኝ ሮበን አሞሪም በኒውካስል ዩናይትድ ሽንፈት ከደረሰባቸው በኋላ አንድ ሀሳብ ሰጥተው እንደነበረ እናስታውሳለን። ማንቸስተር ዩናይትድ ሊወርድ ይችላል ወይ የሚል ጥያቄ ተጠይቀው ሊሆን የማይችልበት መንገድ ምንም የለም የሚል ሀሳባቸው መስጠታቸው የሚታወስ ነው። ከዚህ ጋር ተያይዞ ነው እንግዲህ አዲዳስ በንጋታው ይህንን መረጃውን ማስፈር የቻለው። 900 ሚሊዮን ፓውንድ በጣም ከፍተኛ ገንዘብ ነው። ማንቸስተር ዩናይትድ ከሚያስገባቸው ገቢዎች በጣም ትልቁ ይሄ ገቢ እንደሆነ ይታወቃል። ነገር ግን ይህን ገቢ ሊያጣ የሚችልበት እድሉ በጣም ከፍተኛ ስለመሆኑ ነው የቴሌግራፍ መረጃ የሚያመላክተው። ወደ ዝውውር ጉዳዮቻችን እናቅናና ደግሞ በግንባር ቀደምትነት የሊቨርፑልን ጉዳይ እናንሳ። ሊቨርፑል እንግዲህ በጥሩ የዝውውር መስኮት ተጫዋቾችን ኮንትራት ለማደስ እንዲሁም ደግሞ ተጫዋቾች የሚለቁበትን ተጫዋቾች እንዳይለቁ ለማድረግ በጣም ጥረት እያደረገ ስለመሆኑ መረጃዎች ያሳያሉ። በግንባር ቀደምትነት የሚነሱት ሞሐመድ ሳላና ቨርጅን ቫንዳይክ ናቸው። እነዚህ ተጫዋቾች ኮንትራታቸው በሊቨርፑል ቤት በአመቱ መጨረሻ ሊጠናቀቅ ስለሚችል ሊቨርፑል ምናልባትም የጥሩ መስኮት ከመከፈቱ ወይም ደግሞ ዝውውሩ ከመደረጉ አስቀድሞ እስከ 2 ዓመት በሚቆይ ኮንትራት ተጫዋቾቹን ለማስፈረም ይፋዊ ንግግር ስለመጀመሩ መረጃዎቹ እየወጡ ነው የሚገኙት። የመሳካት እድሉም እጅግ ከፍተኛ ስለመሆኑ ነው የተነገረ የሚገኘው። የጥቅማጥቅም ማሻሻያ ውሉ ለቨርጅን ቫንዳይክና ለመሐመድ ሳላ እንደተደረገላቸውም ለማወቅ ተችሏል። ከዛ በዘለለ ግን የትሬንት አሌክሳንደር አርኖልድ ጉዳይ በትልቁ የሚነሳ እንደሆነ ይታወቃል። የተጫዋች በሪያል ማድሪድ በሰፊው እየተፈለገ ነው የሚገኘው። ሪያል ማድሪድ የረዥም ጊዜ ኮንትራትና አጓጊ የገንዘብ ዝውውር እንዳቀረበለት የሚታወስ ነው። ተጫዋቹም ለሪያል ማድሪድ መጫወት እንደሚፈልግ በጥቆማ ደረጃ እንደሰጠ ነው እየተነገረ የሚገኘው። ሊቨርፑል ግን ተጫዋቹን መልቀቅ እንደማይፈልግና የረዥም ጊዜ ኮንትራት እንዲሁም ደግሞ አጓጊ ከሚባል ሳምንታዊ ክፍያ ጋር ለተጫዋቹ እንዳቀረበለት ተሰምቷል። ማንን ይመርጣል የሚለው ነገር እስካሁን ድረስ አልለየም። ነገር ግን በአብዛኛው መረጃዎች እንደሚያሳዩት ከሆነ ትሬንት አሌክሳንደር አርኖልድ ሊቨርፑልን ለቆ በዚህ የጥሩ የዝውውር መስኮት ሪያል ማድሪድን ሊቀላቀል የሚችልበት እድሉ ከፍተኛ ይሆናል ተብሎ ነው የሚጠበቀው። ሌላኛው ጉዳያችን ማንቸስተር ዩናይትድን ይመለከታል። ቀደም ሲል ከአዲዳስ ጋር የተያያዘ ጉዳዩን ማንሳታችን የሚታወቅ ነው። አሁን ደግሞ ከዝውውር ጋር የተያያዙ ጉዳዮችን ስናነሳ በዚህ የጥሩ የዝውውር መስኮት በርከት ያሉ ተጫዋቾችን ማንቸስተር ዩናይትድ አስቀድሞ ሊሸጥ የሚችልበት እድል እንዳለ መረጃዎች ወጥተዋል። ዩናይትድ ራሱ ይፋ ባደረገው መረጃ መሰረት በጥሩ የዝውውር መስኮት ተጫዋቾችን ከማስፈረም አስቀድሜ ተጫዋቾችን መሸጥ ፈልጋለሁ የሚል ሀሳብ አንጸባርቋል። ለዚህም ደግሞ በርከት ያሉ ተጫዋቾች ክለቡን በጥሩ የዝውውር መስኮት በሽያጭና በውሰት የሚለቁበት እድላቸው ከፍተኛ ይሆናል ተብሎ ነው የሚጠበቀው። ካሰሚሮ፣ ኤሪክሰንና ሊንድሎፍ ደግሞ ከሚለቁ ተጫዋቾች መካከል ስማቸው በትልቁ እየተነሱ የሚገኙ ተጫዋቾች ናቸው። አንቶኒም በተመሳሳይ በቀረበለት የዝውውር ገንዘብ መሰረት የሚገዛ ክለብ የሚገኝ ከሆነ ተጫዋቹን መሸጥ እንደሚፈልግ ማንቸስተር ዩናይትድ ስለማሳወቁ መረጃዎች ወጥተዋል። በእነዚህ ዝውውሮች ማንቸስተር ዩናይትድ በትንሹ ከ60 ሚሊዮን ፓውንድ በላይ የዝውውር ገንዘብ ማግኘት እንደሚፈልግ ተገልጿል። በእነዚህ ገንዘቦች ላይ ደግሞ የተወሰነ ገንዘብ ጨምሮ ወሳኝ የተባሉ ዝውውሮችን በዚህ ጥሩ የዝውውር መስኮት ማከናወን ይፈልጋል ተብሎ ነው የሚጠበቀው። አሁን በማንቸስተር ዩናይትድ ቤት የሚገኙ ተጫዋቾች የአገልግሎት አቅማቸው ዝቅተኛ ስለመሆኑ በተደጋጋሚ የተነሳ ነው የሚገኘው። ሮበን አሞሪምም በኒውካስል ከተሸነፈ በኋላ የተጫዋቾች የግልጋሎት ደረጃ በጣም እንዳነሰበት ማንሳቱ የሚታወስ ነው። በሊጉ ለመቆየትም ከዚህ በኋላ ያለንን ሙሉ አቅም መጠቀም አለብን ሲል ሀሳቡን መስጠቱ የሚታወስ ነው። በቀጣይ እንግዲህ ማንቸስተር ዩናይትድ በጥሩ የዝውውር መስኮት እነማንን ወደ ክለቡ ያመጣል፣ ከክለቡ ውስጥ እነማንን ያሰናብታል የሚለው ነገር በግንባር ቀደምትነት የተነሳ ጉዳይ መሆን ችሏል። የአርሰናልን ጉዳይ እናንሳ። በተከታይነት አርሰናል እንግዲህ የጆርጂኒዮና የቶማስ ፓርቴን ኮንትራት ለማደስ ንግግር ስለማድረጉ እየተነገረ ነው የሚገኘው። ተጫዋቾቹ እንግዲህ በአመቱ መጨረሻ ኮንትራታቸው የሚጠናቀቅ ነው የሚሆነው። ይህን ኮንትራት እንግዲህ ለተጨማሪ 2 ዓመታት ለማደስ ንግግር እያደረገ ነው የሚገኘው። የማይሳካለት ከሆነ ግን አርሰናል አዲስ ተጫዋች በጥሩ የዝውውር መስኮት የአማካኝ ተጫዋች ማለት ነው ለማስፈረም ወደ ገበያ እንደሚወጣ የቢቢሲ ስፖርት መረጃ የሚያመላክት ነው የሚሆነው። ጆርጂኒዮና ቶማስ ፓርቴ ግን የ5 ወራት ኮንትራት ብቻ በአርሰናል ቤት ይቀራቸዋል።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለአዲስ ቀን ያዘጋጀንላችሁ ስፖርታዊ ጉዳዮቻችን በዚህ አብቅተዋል። አብርሃም ተስፋዬ ነበርኩ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። በያላችሁበት መልካም ቀን ይሁንላችሁ። የማለዳ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ።
እናመሰግናለን።
አመሰግናለሁ።